አላችሁ? ደህና ናችሁ? እግዚአብሔር አምላክ የተመሰገነ ይሁን። አንተነህ ታዬ እባላለሁ። ዛሬ ደግሞ እግዚአብሔር ይህን ምሽት ስለሰጠን ጌታን እጅግ አድርጌ አመሰግናለሁ። ጌታ ለዘላለም የተባረከ ይሁን። አጭር ጸሎት ከጸለይን በኋላ የእግዚአብሔርን ቃል አብረን እንመለከታለን። እግዚአብሔር አባት ሆይ እናመሰግንሃለን ስለዚህ ጊዜ፣ ይህን ጊዜ ስለሰጠህን እጅግ አድርገን እንባርክሃለን። አንተ ታላቅ አምላክ ነህ፣ ኃያል አምላክ ነህ፣ የከበርክ አምላክ ነህ። እግዚአብሔር ሆይ ክብር ላንተ ይሁን። አምላካችን እግዚአብሔር ሆይ ደግሞ በዚህ ሰዓት በሕያው ቃልህ ተናገረን። ጊዜውን ሁሉ አንተ ተረከብ። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ጌታ የተመሰገነ ይሁን። እግዚአብሔር አምላክ ሁል ጊዜ ይናገራል። እግዚአብሔር አምላክ ሁል ጊዜ ይመክረናል። ባለፈው ሳምንት የእግዚአብሔርን ቃል ስለ ወንጌል ጀምረናል። ቤተ ክርስቲያን ወንጌልን የማድረስ ኃላፊነት አለባት የሚለውን ነገር ዛሬ እንመለከታለን። በተለይ ቤተ ክርስቲያን ለምን ወንጌልን የማስፋፋት ኃላፊነት አለባት የሚለውን በዛ ርዕስ እንነጋገራለን። እንደው ለማስታወስ ያህል ባለፈው ሳምንት የወንጌልን አገልግሎት ለየት የሚያደርገው ምንድን ነው? ምንድን ነው ግን የወንጌል አገልግሎት ልዩ የሚያደርገው ብለን ከላኪው ልዩ ያደርገዋል፣ እንደገና መልእክቱ ልዩ ያደርገዋል፣ እንደገና ደግሞ ወንጌል የተላከበት ኃይል ልዩ ያደርገዋል። ወንጌል ደግሞ ተሻጋሪ ተስፋ እንዳለው፣ ከሞት በኋላ የምንወርሰው ትልቅ ተስፋ የሚያሳይና ሰዎችን ከሞት ወደ ሕይወት የሚያሻግር መልእክት እንደሆነ ተመልክተናል። ዛሬ ደግሞ የምንመለከተው ምንድን ነው? ወንጌል ልዩ የሆነ መልእክት ያለበት ወንጌል፣ ቤተ ክርስቲያን ለምንድን ነው ወንጌልን ይህንን ልዩ ተስፋ፣ ልዩ መልእክት የሆነውን በእግዚአብሔር የተላከውን ወይም ደግሞ ልዩ መልእክት የያዘውን ወንጌልን የማድረስ ኃላፊነት ያለባት ቤተ ክርስቲያን ለምንድን ነው? የወንጌል ተልእኮን የማድረስ ኃላፊነት ለቤተ ክርስቲያን ስለተሰጠ ቤተ ክርስቲያን ያንን የማድረስ ኃላፊነት ያለባት ለምንድን ነው ብለን ስንመለከት ዛሬ አንዱ የምንመለከተው ቤተ ክርስቲያን ስለተላከች፣ ቤተ ክርስቲያን ተልካለች። ስለተላከች ወንጌልን ይዛ የመሄድ ኃላፊነት አለባት ማለት ነው። ስለዚህ ቤተ ክርስቲያን ሲባል እኔና እናንተ ማለት ነው። ሁላችን በተለይ ክርስቶስ ኢየሱስን አምነን የምንከተል ሰዎች፣ አማኞች ማለት ነው። የወንጌል አማኞች፣ በክርስቶስ ኢየሱስ ያመንን፣ ለዘላለማዊ ተስፋ ወይንም ለዘላለማዊ ሕይወት የተጠራን፣ እግዚአብሔር አምላክ በዚህ ምድር ላይ ቅሬታ አድርጎ ያስቀመጠን እኛ ምን አለብን ማለት ነው? ኃላፊነት አለብን፣ ተልከናል ማለት ነው። ተልኮን ተቀብለናል፣ ኮሚሽን ሆነናል ማለት ነው። ለዚህ ነው ቤተ ክርስቲያን ወንጌልን ለማድረስ የተላከች ናት ማለት ነው። ይህንን ተልኮ ስናስብ፣ በተለይ ቤተ ክርስቲያን የተላከችበትን ተልኮ ስናስብ ጌታችን ኢየሱስ ክርስቶስ ሁለት commandment ኦች ወይም ደግሞ commandment እና ኮሚሽን ለቤተ ክርስቲያን ሰጥቶ ነበር። ሁለቱም ሲጠሩ እንደዚህ ነው የሚለው እንግሊዘኛው መጽሐፍ ላይ፣ the Great Commandment እንደገና ደግሞ the Great Commission ተብለው ይጠራሉ። The Great Commandment እንደገና ደግሞ the Great Commission ይባላል። ሁለቱም the የሚል article ከፊት ለፊቱ አለ። The ማለት ይሄ definite article ነው። ምንድን ነው መሰላችሁ? The የሚል ነገር ካለው በጣም የታወቀ፣ ሰው ሁሉ የሚያውቀው፣ በሁሉ ዘንድ እውቅ የሆነና የከበረ ትእዛዝና ተልእኮ እንደሆነ ነው የሚያሳየው ማለት ነው። The Great Commission እንደገና ደግሞ the Great Commandment። The Great Commandment ማለት ታላቁ ትእዛዝ ማለት ነው። ታላቁ ትእዛዝ ነው the Great Commandment። The Great Commission የሚባለው ደግሞ ታላቁ ተልእኮ ነው። ሁለቱም ታላላቅ ናቸው ማለት ነው። ታላቁ ተልእኮ አለ፣ ታላቁ commandment ወይም ደግሞ ትእዛዝ አለ ማለት ነው። በተለይ ይህንን ስናስብ፣ የቤተ ክርስቲያንን ተልእኮ ስናስብ እነዚህ ሁለት ነገሮች በጣም ልናስተውል ይገባል። ቤተ ክርስቲያን በእርግጥ ተልካለች። ተልካለች፣ ምን ሆናለች ማለት ነው? ኮሚሽን ሆናለች። ያ ምንድን ነው? The Great Commission ይባላል። የቤተ ክርስቲያን ተልእኮን ስንመለከት ማለት ነው። ሌላው ደግሞ ታላቁ ትእዛዝ የሚባል አለ። ታላቁ ትእዛዝ ደግሞ ከ Great Commission በፊት ለቤተ ክርስቲያን የተነገረ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ታላቁ ትእዛዝ ወይንም ደግሞ the Great Commandment እንደዚህ ብሎ ተናገረ። ያን ክፍል ላንብበው። በማቴዎስ ወንጌል ምዕራፍ 22 ላይ ቁጥር 37 እንደዚህ ይላል። ኢየሱስም እንደዚህ አለ፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱ ደግሞ ትእዛዝ ይችን ትመስላለችንና እርሷም ባልንጀራህን እንደ ነፍስህ ውደድ የምትል ይህች ናት ይላል። ተመልከቱ። ታላቁ commandment እና ታላቁ ኮሚሽን ወይም the Great Commission እና the Great Commandment የማይነጣጠሉ ናቸው፣ የተያያዙ ናቸው። ታላቁን ትእዛዝ ሳናውቅ፣ ታላቁን ትእዛዝ ሳንገነዘብ ታላቁን ተልእኮ ልንፈጽም አንችልም ማለት ነው። ታላቁን ተልእኮ ለመፈጸም መጀመሪያ ምንድን ነው የሚያስፈልገን? ታላቁን ትእዛዝ መገንዘብ አለብን። ታላቁ ትእዛዝ የሚባለው በተለይ vertically እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ የሚለው ከእግዚአብሔር ጋር የተያያዘ ማለት ነው። ሰው Great Commission ን ወይንም ደግሞ ታላቁ ተልእኮን understand ለማድረግ ወይንም ደግሞ ለመገንዘብና ለመውጣት ምን ያስፈልጋል መሰላችሁ? መጀመሪያ እግዚአብሔርን መውደድ ያስፈልጋል። እግዚአብሔርን ካልወደድን ወንጌልን ይዘን መሄድ አንችልም። ስለ መውደድ ሲናገር ደግሞ ምንድን ነው የሚለው? በፍጹም ልብ፣ በፍጹም ነፍስና በፍጹም ሐሳብ ነው ይላል። ሁለንተናን ለእግዚአብሔር ሰጥቶ የምናደርገው ለእግዚአብሔር የሚኖረን ፍቅር ያ ምን ያሳያል ማለት ነው? ታላቁ ትእዛዝን ያሳየናል ማለት ነው። The Great Commandment፣ ታላቁ ትእዛዝ የሚጀምረውና ታላቁ ትእዛዝ ብሎ የሚናገረው እግዚአብሔር ጋር ያለን relationship ነው ማለት ነው። እግዚአብሔርን መውደዳችን፣ እግዚአብሔርን ማፍቀራችን፣ ለእግዚአብሔር የሆነ ነገር ሲኖረን ማለት ነው። በሁለንተናችን ከሁለንተና የሆነ ማለት ከልብ የሆነ፣ ከነፍስ የሆነ፣ ከሙሉ ሀሳብ የሆነ ፍቅር ለእግዚአብሔር የምናደርገው ይሄ the Great Commandment ይባላል ወደ እግዚአብሔር ማለት ነው። ሁለተኛይቱ ትእዛዝ ደግሞ የሚለው ምንድን ነው መሰላችሁ? ሁለተኛይቱ ትእዛዝ ባልንጀራህን እንደ ነፍስህ ውደድ የሚል ነው። ባልንጀራህን እንደ ነፍስህ፣ እንደ ራስህ ነፍስ አድርገህ ባልንጀራህን ውደድ የሚለው ይሄ ሁለተኛው ትእዛዝ ነው ይላል። እነዚህ ሁለት ትእዛዞች በተለይ ስለ ፍቅር ካልገባን ወንጌልን ይዘን ልንሄድ አንችልም ማለት ነው። The Great Commission ን ለመፈጸም the Great Commandment ን አስቀድመን ልንገነዘብ ይገባል ማለት ነው። ሁለቱ የማይነጣጠሉ ናቸው። ወንጌል መሰረት ያደረገው ፍቅር ስለሆነ ማለት ነው። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ በተለይ በሁለት ያደረገውን ትእዛዝ ስንመለከት፣ the Great Commandment ን ስናይ በብሉይ ኪዳን አስርቱ ትእዛዛት ተብለው የተጻፉትን ወደ ሁለት አመጣና አሳጥሯቸው ሁለት አድርጎ አስቀመጣቸው። አስርቱ ትእዛዛት ሁለት ሆኑ። Condensed አደረገና አምላክህ እግዚአብሔርን ውደድ፣ ባልንጀራህን ደግሞ እንደ ነፍስህ ውደድ ብሎ ሁለት ትእዛዝ አድርጎ ሲያስቀምጣቸው እናያለን። ፍቅር ከሌለ Great Commission ን ወይንም ታላቁ ተልእኮ ልንፈጽም አንችልም። ቤተ ክርስቲያን ተልካለች። የተላከችው ቤተ ክርስቲያን ነች። ወንጌልን ይዛ የምትሄድ በአዲስ ኪዳን ቤተ ክርስቲያን ነች። ቤተ ክርስቲያን ወንጌልን ይዛ የምትሄደው መቼ መሰላችሁ? እግዚአብሔርን በመውደድና ሰውን በመውደድ ነው። የቤተ ክርስቲያን identity ዋ በምን የተሞላ መሆን አለበት? በፍቅር የተሞላ መሆን አለበት ማለት ነው። ቤተ ክርስቲያን የምትታወቀው ፍቅርን በማሳየት፣ ፍቅርን በመስጠት ማለት ነው። ፍቅርን ለሰዎች በማሳየት፣ ፍቅርን ለእግዚአብሔር፣ ፍቅርን እግዚአብሔርን በመውደድ፣ እንደገና ደግሞ ሰዎችን በመውደድ የምናደርገው የፍቅር አገልግሎት ነው ማለት ነው። ወንጌል ያለ ፍቅር አይሰበክም። ወንጌልን ያለ ፍቅር ልንሰብከው አንችልም። ሰውን ጠልተን ወንጌልን ልናካፍል አንችልም። እግዚአብሔርን ሳንወድድ ወንጌልን ይዘን ልንወጣ አንችልም። ሰዎችን ደግሞ ጠልተን እግዚአብሔርን እንወዳለን ማለት ደግሞ ውሸት ነው፣ ሐሰት ነው። ሰው መጀመሪያ ምን ማድረግ አለበት? እግዚአብሔርን መውደድ አለበት በፍጹም ልቡ፣ በፍጹም ሐሳቡና በፍጹም ነፍሱ። እንደገና ደግሞ ባልንጀራውን እንደ ነፍሱ፣ እንደ ራሱ ነፍስ አድርጎ እንዲወድ የእግዚአብሔር ቃል ስለሚነግረን ማለት ነው። ይህንን ከተገነዘብንና ካወቅን ፍቅር የሆነውን አገልግሎት ልናገለግል እንችላለን ማለት ነው። ሌላው ነገር the Great Commission ን መጥተን ስንመለከት ደግሞ the Great Commission ምንድን ነው የሚለን? በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እዚህ ጋር የምናየው ነገር ምንድን ነው? ስልጣን የጌታችን እንደሆነ ነው። የኢየሱስ ነው ስልጣን። ስልጣን ምን አድርጎኛል? ተሰጥቶኛል። ጌታ ኢየሱስ ክርስቶስ በስልጣን ነው የላከን። ወንጌልን የሚላኩ ሰዎች፣ ቤተ ክርስቲያን ስትላክ ምንድን ነው መሰላችሁ? በስልጣን ነው የተላከችው ቤተ ክርስቲያን። በማ? ኢየሱስ ክርስቶስ በሰማይና በምድር ስልጣን ሁሉ ለሱ ተሰጥቶታል። ስልጣን የሱ ነው። ስልጣን የጌታችን ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ሂዱና አለ፣ በዚህ ስልጣን እናንተን እልካችኋለሁ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ተመልከቱ፣ ወንጌል አገልግሎት በተለይ the Great Commission ን ደግሞ ስናስብ፣ the Great Commission ምንድነው ተልእኮ ብለን ስናስብ ምንድነው መሰላችሁ? በክርስቶስ ኢየሱስ ስልጣን ወጥተን፣ በራሳችን ስልጣን ሳይሆን፣ በሌላ ኃይል ሳይሆን፣ በኢየሱስ ክርስቶስ ስልጣን፣ በእሱ ስልጣን ወጥተን የምናደርገው፣ የምንሄደውና የምናካፍለው አገልግሎት ሲሆን፣ እንደገና ደግሞ ማጥመቅንምና ማስተማርን፣ ማሳሰብን፣ ኢየሱስ የተናገረውን ነገር ለሰዎች አስተምረን የክርስቶስ ደቀ መዝሙር የማድረግ ሂደት ነው ማለት ነው። እግዚአብሔር የተመሰገነ ይሁን። እዚህ ጋር ይህንን ልንመለከት እንችላለን። ወንጌልን አካፍሎ ደቀ መዝሙር ማድረግ ማለት፣ ደቀ መዝሙር ማለት እኔን የሚመስል ሰው ማዘጋጀት ማለት አይደለም። ራሳችንን የመሰለ ሰው ልናዘጋጅ አልተጠራንም። ኢየሱስን የሚመስል የኢየሱስ ደቀ መዝሙር፣ የራሴን ደቀ መዝሙር ሳይሆን የኢየሱስን ደቀ መዝሙር እንዳደርግ፣ ሰውን በኢየሱስ ዙሪያ እንድሰበስብ፣ ሰውን በኢየሱስ ዙሪያ እንዳመጣ እግዚአብሔር አምላክ እኔን ልኮኛል። እኔና እናንተን የላከን እግዚአብሔር በፍቅር አገልግለን፣ እግዚአብሔርን ወደን፣ ሰውን ወደን የክርስቶስ ደቀ መዝሙር ማድረግ፣ ለዛ ተልእኮ እግዚአብሔር ልኮናል ማለት ነው። ስለዚህ የምናስተምረው የራሳችንን ሐሳብ ሳይሆን የእሱ የነገረንን ያስተማረንን እሱን እያሳሰብናቸው እያስተማርናቸው የኢየሱስ ደቀ መዝሙር፣ ኢየሱስን የሚመስሉ ደቀ መዛሙርቶች፣ ኢየሱስ የሚፈልጋቸውን ደቀ መዛሙርቶችን እነሱን የማድረግ ተልእኮን የተቀበልነው ማለት ነው። ይህ ሲሆን ደግሞ ምን ይላል የእግዚአብሔር ቃል? እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ወንጌልን የሚሰሩ ሰዎች ሁል ጊዜ የእግዚአብሔርን ክብር ይለማመዳሉ። ምክንያቱም ብቻቸውን ሆነው አይሰሩማ። እግዚአብሔር ከነሱ ጋር ሆኖ ይሰራል እስከ ዓለም ፍጻሜ ድረስ። ሐዋርያትን እግዚአብሔር ሲናገራቸው ክርስቶስ በመጨረሻው ቃል በመጨረሻው ጊዜ ለሐዋርያት ይህን ቃል ሲሰጣቸው ሐዋርያት እኮ እስከ መጨረሻው ዓለም ይኖራሉ ብሎ አይደለም። እነሱ የሉም። በዚህ ዘመን ያለን እኛ ነን። ግን የእግዚአብሔር ቃል ምን ይላል? እስከ ዓለም ፍጻሜ በየዘመናቱ ሰዎች ባሉበት ዘመን ሁሉ ወንጌልን ከሚሰሩ ሰዎች ጋር እግዚአብሔር አብሮ ይሰራል። መንፈስ ቅዱስ አብሮ ይሰራል። ለዚህ ነው እሱም ከነሱ ጋር ሆኖ ቃሉን በምልክት ያጸና ነበር ይላል። እግዚአብሔር ከኛ ጋር ሆኖ ይሰራል። ከኛ ጋር ሆኖ ይሰብካል። ከኛ ጋር ሆኖ ኢየሱስን በሰዎች ውስጥ ይስላል። እግዚአብሔር የተመሰገነ ይሁን። የሰዎችን ልብ ይከፍታል። ሰዎችን regenerate ያደርጋል። እግዚአብሔር የተመሰገነ ይሁን። ዳግም ይወልዳል ማለት ነው። ስለዚህ ይሄንን ልናስብ ይገባል ማለት ነው። ዛሬ ይሄንን ካልኩኝ በሚቀጥለው ሳምንት ሰፋ አድርገን የቤተ ክርስቲያንን ኮሚሽን እናያለን። ቤተ ክርስቲያን የተላከችበትን ኮሚሽን። ግን ዛሬ አንድ መሰረታዊ ነገር ነግሬያችሁ ላልፍ እፈልጋለሁ። በተለይ የእግዚአብሔርን ተልእኮ ስናስብ፣ ቤተ ክርስቲያን ተልካለች ብለን ስናስብ፣ እኛ የተላክንበትን ነገር ስናስብ አስቀድመን ልንገነዘብ የሚገባው ነገር the Great Commandment ነው ብያችኋለሁ። Great Commandment ን ልናስብ ይገባል። Great Commandment ን ስናስብ ልንገነዘበው የሚገባን ነገር ምንድን ነው? ፍቅር የሚለውን፣ ፍቅር ዋና ነገር በተልእኮ ውስጥ ሊገባን የሚገባ ነገር ቢኖር ፍቅር ነው። ያለ ፍቅር እግዚአብሔርን ልናገለግል አንችልም። የወንጌል አገልግሎት ተልእኮ ራሱ ስንመለከተው መሰረት ያደረገው እግዚአብሔር በፍቅር ላይ ያደረገን መሰረት ያደረገን አገልግሎት ነው። ወንጌል ማለት ፍቅር ማለት ለሰው ስናካፍል ፍቅር ነው የምናካፍለው። የእግዚአብሔርን ፍቅር ነው የምናካፍለው። የእግዚአብሔርን ልዩ የሆነውን ፍቅር ለሰዎች እናደርሳለን። እግዚአብሔር የተመሰገነ ይሁን። ስለዚህ ወንጌል ማለት እንዲሁ በአጭር ቃል ልንገራችሁ የእግዚአብሔር ፍቅር ማለት ነው። እግዚአብሔር ፍቅር። ወንጌልን ስታካፍሉ እግዚአብሔር ፍቅር ነው ብላችሁ ነው የምትሄዱት። የእግዚአብሔርን ፍቅር ነው፣ ያንን ነው የሚያሳየን። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ አንድ ነገር ልንገራችሁ። ወንጌልን ለማካፈል የእግዚአብሔርን ፍቅር ማወቅ ስላለብን በተለይ የወንጌል መልእክተኞች በክርስቶስ ኢየሱስ ወንጌል የዳንን አማኞች የእግዚአብሔርን ፍቅር ለማወቅ መበርታት አለብን። ወንጌልን ለማካፈል ጥሩ የወንጌል አገልጋዮች እንድትሆኑ፣ ጥሩ መልእክተኛ እንድትሆኑ፣ ፍሬያማ አገልጋዮች እንድትሆኑ አንዱ የሚያስፈልገው ነገር ምንድን ነው? የእግዚአብሔርን ፍቅር ለማወቅ መበርታት ነው። አገልግሎት መሰረቱ የእግዚአብሔር ፍቅር መሆን አለበት። ወንጌል የእግዚአብሔር ፍቅር ስለሆነ ማለት ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ፍቅር የሆነውን አገልግሎት ለማገልገል የሚያስፈልገን ለምንድን ነው መሰላችሁ? ገብቶን understand አድርገን እግዚአብሔር አምላካችንን ማንነቱን አውቀን፣ እግዚአብሔር ፍቅር ነው ይላል መጽሐፍ ቅዱስ። የእግዚአብሔር ባህሪ ነው ፍቅር። እግዚአብሔር ፍቅር ስለሆነ እግዚአብሔርን አውቀን የምናገለግለው አገልግሎት ስለሆነ ማለት ነው። እግዚአብሔር የተመሰገነ ይሁን። ሐዋርያው ጳውሎስ እንደዚህ ብሎ ተናገረ። በኤፌሶን ምዕራፍ 3 ከቁጥር 14 እስከ 19 ያለውን ክፍል ላንብበው። እንደዚህ ይላል። በዚህም ምክንያት ይላል በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ይልና በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስን በልባችሁ በእምነት እንዲኖር ይልና የእናንተ ስርና መሰረት በፍቅር ይጸና ዘንድ ይላል። ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርን ፍጹም ሙላት ደርሳችሁ ትሞሉ ዘንድ እያለ ይናገራል። ተመልከቱ፣ ጳውሎስ ለእነዚህ ሰዎች የሚጸልየው በእግዚአብሔር ፊት ተንበርክኮ ምንድን ነው መሰላችሁ? ውስጣቸው ስርና መሰረታቸው በእግዚአብሔር ፍቅር እንዲጸና ነው። የእናንተ ስርና መሰረት በእግዚአብሔር ፍቅር ምን እንዲሆን እንዲጸና ነው። የእግዚአብሔር ፍቅር ምንድን ነው ብሎ ሲናገር ደግሞ ምንድን ነው? ከቅዱሳን ሁሉ ጋር ይልና ስፋቱና ርዝመቱ ከፍታውና ጥልቀቱ፣ ተመልከቱ፣ ስፋቱ ይላል፣ ርዝመቱ ይላል፣ ከፍታው ይላል፣ ከመታወቅ የሚያልፈውን የእግዚአብሔርን ፍቅር በማወቅ ትበረቱ ዘንድ ይላል። ወገኖች አንድ ነገር ልንገራችሁ። የእግዚአብሔር ፍቅር በጣም ጥልቅ ነው። የእግዚአብሔር ፍቅር ከፍታው አይታወቅም፣ ስፋቱ አይታወቅም፣ ዝቅታው አይታወቅም። ጥልቅ፣ እግዚአብሔር ጥልቅ የሆነ ፍቅር አለው። አስደናቂ የሆነ ፍቅር አለው እግዚአብሔር። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ፍቅር ደርሰን በዛ ፍቅር ውስጥ እንድንገባ፣ ጥልቅ በሆነ ፍቅር ውስጥ እንድንወድቅ፣ በዛ ፍቅር እንድንመላለስ እግዚአብሔር አምላክ ሁላችንን ጠርቶናል። እግዚአብሔር የተመሰገነ ይሁን። ይሄ ፍቅር በጣም የሚገርማችሁ ነገር የእግዚአብሔር ፍቅር ማንም ይሄን ያህል ነው ብሎ የሚለካው ፍቅር አይደለም። አንድ መጽሐፍ በአንድ ወቅት አነበብኩኝ። ምን ይላል መሰላችሁ? የክርስቶስ ኢየሱስ ክብርና የኢየሱስ ክርስቶስ ውርደት እኩል ናቸው ብሎ ይናገራል። ክብሩና ውርደቱ እኩል ናቸው። እኔ መጀመሪያ ላይ ሳነበው በጣም ገርሞኝ ነበር አገላለጹ። የክርስቶስ ኢየሱስ የክብሩ ልክና ኢየሱስ ክርስቶስ የወረደበት ደግሞ ራሱን humble ያደረገበት ልኩ ሁለቱም ሲመጠኑ እኩል ናቸው ብሎ ተናገረ። ነገሩ ምንድን ነው መሰላችሁ? የእግዚአብሔርን ክብር ይሄን ያህል ነው ብለን መገመት ከምንችለው በላይ ልክ እንደ ፍቅሩ ማለት ነው። ይሄን ያህል ነው ብለን፣ ይሄን ያህል ነው ብለን የምንገምተው ክብር የእግዚአብሔር ክብር በጣም የከበረ የላቀ ነው። እግዚአብሔር ማንም measure ሊያደርገው አይችልም። እግዚአብሔርን ይሄን ያህል ክብር አለ ለማለት እግዚአብሔር በኃይል የከበረ ነው። እግዚአብሔር አምላክ ታላቅ አምላክ ነው። ሰዎች ሊቀርቡት ሊያዩት በማይችሉት በታላቅ ብርሃን ውስጥ ተቀምጧል። እግዚአብሔር ዙፋኑ ከጥንት ነው፣ ለዘመኑም ፍጻሜ የለውም። እግዚአብሔር ኃያል አምላክ ነው፣ ክቡር አምላክ ነው። እግዚአብሔር ታላቅ ነው። ተመልከቱ፣ የእግዚአብሔር ክብር ይሄን ያህል ነው ብለን ልንናገር አንችልም። ሌላው ደግሞ ኢየሱስ ክርስቶስ ስለ ኃጢአታችን የወረደበት፣ በፍቅር ወደ ታች የሄደበት፣ አምላክ ሆኖ የሁሉ ጌታ ሆኖ የሁሉ ንጉሥ ሆኖ ወደ ምድር እምብርት የወረደበት እስከ ታች ድረስ የወረደበትን ስንመለከት ራሱን ያዋረደበትን ይሄን ያህል ነው ብለን ልንለካው አንችልም ማለት ነው። ያንን ነው የሚያሳየው የእግዚአብሔር ክብር። እንደገና ኢየሱስ ክርስቶስ የተዋረደበት ደግሞ ውርደት ስለ ሰዎች ኃጢአት፣ ስለ እኔና ስለ አንተ ኃጢአት፣ ስለ እኔና ስለ አንቺ ኃጢአት ኢየሱስ ክርስቶስ ዝቅ ያለበትን የባሪያን መልክ የያዘበትን ስንመለከተው ኢየሱስ ክርስቶስ ምን ያህል እንደወረደ ራሱን ምን ያህል humble እንዳደረገ ማንም ይሄን ያህል ነው ብሎ የሚለካው አይደለም። ኢየሱስ ስለ ሁላችን ወርዷል። ኢየሱስ ክርስቶስ የባሪያን መልክ ይዟል። ኢየሱስ ክርስቶስ ወደ ታች ሄዷል። ያ ምን መሰላችሁ? ፍቅር ነው። ፍቅር ነው። ይሄ ነው የእግዚአብሔር ፍቅር። የእግዚአብሔር ፍቅር ወገኖቼ ይሄ ነው። እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን ከሰጠን በኋላ ኢየሱስ ራሱን ያዋረደበት ከፍተኛ ወደ ታች የወረደበት ከፍታውና እንዳልኳችሁ ኢየሱስ የወረደበት ዝቅታው ክብሩና humble ራሱን ያደረገበትን መንገድ ስንመለከት ማንም ሰው ሊለካው አይችልም። ማንም ሰው ይሄን ያህል ነው የሚለው አይደለም። ኢየሱስ ስለ እኔ ወርዷል። ኢየሱስ ስለ አንቺ ወርዷል። ኢየሱስ ስለ እኛ በመስቀል ላይ ሞቷል። ራሱን አሳልፎ ሰጥቷል። ነፍሱን ስለ ወዳጆቹ አሳልፎ ሰጥቷል። እግዚአብሔር የተመሰገነ ይሁን። ስለዚህ ነው ጳውሎስ ሲናገር ምን አላቸው የኤፌሶንን ሰዎች? ይህንን ፍቅር ለማወቅ ትበረቱና እስከ ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። ወደ እግዚአብሔር ፍቅር ፍጹም ሙላት ኑ ነው የሚለው። ወደ እደጉ፣ ወደዛ በቃ እግዚአብሔርን ወደ ማወቅ ፍቅሩን ወደ ማወቅ ወደዛ ድረሱ፣ ይህንን እወቁት ብሎ ይናገራል። እግዚአብሔርን በማወቅ የእግዚአብሔርን ፍቅር በማወቅ እግዚአብሔርን ማገልገል እንችላለን። ወንጌልን ማገልገል እንችላለን። ያለ እግዚአብሔር ፍቅር ግን ወንጌልን ልናገለግል አንችልም። ግሪኮች አራት አይነት የፍቅር ቃል አላቸው። በተለይ የሚጠቀሙበት አራት የፍቅር ንግግሮች አላቸው። አንደኛው ስቶርጅ ይባላል። ይሄ የቤተሰብ ፍቅር ነው ይባላል። ሁለተኛው ኢሮስ የሚባለው ፍቅር ነው። ያ ደግሞ ፍትወት፣ ሰዎች ለኃጢአት ፍትወት የሚጠቀሙበት ፍቅር ነው። ሌላው ፊሎስ ይባላል። ፊሎስ የሚባለው ጓደኛሞች ያላቸው የጓደኞች ፍቅር ነው። የመጨረሻውና አራተኛው አጋፔ የሚባለው ፍቅር ነው። ይሄ አጋፔ የሚባለው ፍቅር በአዲስ ኪዳን ከፍተኛ ስፍራ የያዘ፣ የአዲስ ኪዳን መጽሐፍ ስናነብ የምናየው የእግዚአብሔር ፍቅር ነው። በተለይ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደዚህ የሚለውን የእግዚአብሔርን ቃል እናነባለን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ብሎ ይናገራል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ብሎ ይናገራል። ተመልከቱ፣ የእግዚአብሔር ፍቅር፣ ይሄ አጋፔ የምንለው የእግዚአብሔር ፍቅር ምን አይነት ፍቅር መሰላችሁ? አንደኛ በዚህ ክፍል ውስጥ የምንመለከተው ዓለምን እንዲሁ ወዷልና የሚል ነው። እግዚአብሔር አምላክ ምንም ነገር ኖሮን አይደለም የወደደን፣ እንዲሁ ነው የወደደን። እኔና እናንተን ምርጥ ዘር ስለሆንን አይደለም እግዚአብሔር አምላክ ወደ እኛ ቤት የመጣው፣ ወደ ህይወታችን የመጣው። ኢየሱስ ክርስቶስ እኮ ወደ እኛ ሲመጣ እኛን ምርጦች ሆነን አይደለም፣ እንዲሁ ነው። የሚወደድ ነገር ኖሮን አይደለም። እግዚአብሔር የተመሰገነ ይሁን። በጣም በጣም የምናሳዝን ሐዘንተኞች ነበር። መጽሐፍ ቅዱስ እንደሚለው እሱ የመጣው ወደ ሐዘንተኞች፣ ወደ ኃጢአተኞች፣ ወደ ተዋረዱ፣ አሳቢ ወደ ሌላቸው እነሱን ሊሰበስባቸው ነው የመጣው። ክብር ለእግዚአብሔር ይሁን። ወደ እኛ ሲመጣ ጌታችን ኢየሱስ ክርስቶስ እንደዚህ ነበር። በቃ አመዳሞች ነበር። መጽሐፍ ቅዱስ በአመድ ፈንታ የአክሊልን ይላል። እንደገና ደግሞ የሐዘን መንፈስ ፈንታ የምስጋና መጎናጸፊያ ይላል። ሐዘንተኞች ነበር። በጣም በሰው ዓይን የማንገባ ነበር። የተጣልን ነበር። ተስፋ የሌለን ነበር። ኢየሱስ ክርስቶስ ግን ስለኛ መጣ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ተመልከቱ፣ ጌታ እኛን የወደደበት ፍቅር ምንም ሌላ ነገር የለም። በቃ እንዲሁ ወደደን። አጋፔ ማለት ይሄ ነው። Unconditional love ማለት ነው። በምንም ነገር ላይ ያልተመሰረተ ፍቅር፣ ምንም ሳናደርግ፣ ምንም የሚመረጥ ነገር ሳይኖረን፣ ምንም ነገር ሳይኖረን ምን አደረገን እግዚአብሔር? በቃ በልጁ በኢየሱስ ክርስቶስ በኩል መጣና ወሰደን፣ መረጠ፣ ወደደን እግዚአብሔር። ክብር ለእግዚአብሔር ይሁን። ስለዚህ እኛ የተወደድነው የሚወደድ ነገር ኖሮን ሳይሆን በቃ የእግዚአብሔር ፍቅር unconditional ስለሆነ ነው። በቃ በምንም ነገር ላይ የተመሰረተ ስላይደለ ነው። እንዲሁ ወደደን። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ዓለምን እንዲሁ ወዷልና ነው የሚለው። ሌላው የአጋፔን ፍቅር ስናስብ በዚህ ክፍል ውስጥ ምንድን ነው የሚለው? አንድያ ልጁን እስኪሰጥ ድረስ ነው ይላል። አንድያ ልጁን፣ እግዚአብሔር ትርፍ አይደለም የሰጠን፣ አንድ ልጁን ኢየሱስ ክርስቶስን የሰጠን። ይሄ ደግሞ ምን ያሳያል መሰላችሁ? አጋፔ የሚባለው ፍቅር፣ የእግዚአብሔር ፍቅር የሚሰጥ ፍቅር፣ ለጋሽ ፍቅር ነው። ያለውን የሚሰጥ ፍቅር ነው። ያለውን አንዱን ልጁን ኢየሱስ ክርስቶስን ስለ እኔና ስለ እናንተ እግዚአብሔር ሰጠ። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ የአዲስ ኪዳን ፍቅር፣ በተለይ የአጋፔ የሚባለው የእግዚአብሔር ፍቅር የሚሰጥ ፍቅር ነው። እንዲሁ የ unconditionally የወደደ ፍቅር ነው። ምክንያት በሌለው በቃ እንዲሁ ያለ ምክንያት ተወደናል። መጽሐፍ ቅዱስ ምንድን ነው የሚለው? እሱ አስቀድሞ ወዶናልና እኛም እንወደዋለን ይላል። እኔ ደህንነት እግዚአብሔርን ወድጄው መርጬው አይደለም፣ እግዚአብሔር ግን ስለወደደኝ አንተንም አንቺንም እግዚአብሔር አስቀድሞ ወዶናል። ለዚህ ነው ዮሐንስ እንደዚህ ብሎ የተናገረው፣ እሱ አስቀድሞ ወዶናልና እሱ ነው አስቀድሞ የወደደን፣ አሁን እኛ እንወደዋለን ብሎ ሲናገር እንመለከታለን። ክብር ለእግዚአብሔር ይሁን። የእግዚአብሔር ፍቅር በቃ ይሄ እግዚአብሔር የወሰነው በልጁ በኢየሱስ ክርስቶስ ልጁን ሰጥቶ እኛን ያዳነበት ፍቅር ነው። ይሄ አጋፔ የሚባለው ፍቅር ማለት ነው። ወገኖቼ ይህን ልናስብ ይገባል። አንዳንድ ነገሮችን ልናገር ከሰዓታችን አንጻርና የሰዎች መዳን መሰረቱ የእግዚአብሔር ፍቅር ነው። ወገኖቼ ልንገራችሁ፣ ሰው የዳነበት መሰረቱ ሌላ አይደለም፣ የእግዚአብሔር አምላክ ፍቅር ነው። አምላካችን ፍቅር ስለሆነ ነው። እግዚአብሔር ፍቅር ስለሆነ ነው። ለዚህ ነው ዳዊት እንኳን ሲናገር ምን አለ? ወዶኛልና ምን አደረገኝ? አዳነኝ አለ። በቃ እግዚአብሔር ስለወደደኝ፣ እግዚአብሔር ስለወደደኝ ምን አድርጎኛል? አድኖኛል እግዚአብሔር ብሎ ሲናገር እንመለከታለን። ወዶናልና እግዚአብሔር አድኖናል። ክብር ለእግዚአብሔር ይሁን። ያንን በመዝሙር 17 ቁጥር 19 ላይ ልናይ እንችላለን። መጽሐፍ ቅዱስ እንደዚህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይልና ዓለም ሳይፈጠር በልጁ ቅዱስን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። በቃ ወደደን።
አምላካችን እግዚአብሔር በፍቅር ነውር የሌለን እንድንሆን አድርጎ መረጠን። በጣም የሚገርማችሁ ነገር በእንግሊዝኛው መጽሐፍ እንደዚህ ነው የሚለው፣ "In love he predestined us for adoption through Jesus Christ according to the purpose of his will" ይላል። እግዚአብሔር ይህንን ያደረገው የወሰነው በፍቅር ነው ይላል። የጠራን እግዚአብሔር በፍቅር፣ በወንጌል ወደ እግዚአብሔር እንድንመጣ ያደረገን እግዚአብሔር በፍቅር ነው። ስለዚህ የሰዎች መዳን መሰረቱ የእግዚአብሔር ፍቅር ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ሌላው የእግዚአብሔር ፍቅር የጸና ፍቅር ነው፣ የማይለወጥ ነው። በቃ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከእነርሱ የሚበልጠው ፍቅር ነው ይላል። እግዚአብሔር አምላክ በፍቅር ጠርቶናል። የእግዚአብሔር ፍቅር ወገኖቼ ልንገራችሁ የጸና ፍቅር ነው። ስንለዋወጥ የሚለወጥ ፍቅር አይደለም የእግዚአብሔር ፍቅር። እግዚአብሔር አምላክ የተመሰገነ ይሁን። መጽሐፍ ቅዱስ እንደዚህ ይላል፣ ተራሮች ይፈልሳሉ፣ ኮረብቶች ይወገዳሉ፣ ቸርነቴ ግን ከአንቺ ዘንድ አይፈልስም ይላል። የሰላሜም ቃል ኪዳን ፈጽሞ ከአንቺ ዘንድ አይወገድም ይላል መሐሪሽ እግዚአብሔር ይላል። ይህንን ቸርነቴ የሚለውን የእግዚአብሔር ቃል ምን ይለዋል? My steadfast love ይለዋል። Shall not depart from you። የእግዚአብሔር ፍቅር፣ የጸናው ፍቅር ከአንቺ ዘንድ ዞር አይልም፣ አይወሰድም። የእግዚአብሔር ፍቅር የጸና እንደሆነ መጽሐፍ ቅዱስ ይነግረናል። ወገኖች፣ የእግዚአብሔር ፍቅር ነው። እግዚአብሔር አምላክ ባህሪው፣ የመገለጫው ማንነቱን ስንመለከት ፍቅር ነው። እግዚአብሔር ይወድሻል። ወገኖቼ፣ በዚህ መስመር ላይ ሆናችሁ የምታዩ፣ ይህን ፕሮግራም እየተካፈላችሁ ያላችሁ፣ እግዚአብሔር አምላክ ይወዳችኋል። ክርስቶስን የማታውቁ ካላችሁ ዛሬ አንድ ነገር ልንገራችሁ። እግዚአብሔር ፍቅር ነው። እግዚአብሔር ይወዳችኋል። እግዚአብሔር ኃጢአታችንን ነው እንጂ የሚጠላው ሕዝቡን ኃጢአተኛን ይወዳል። እግዚአብሔር unconditional የሆነ ፍቅር አለው፣ ለኛ የሚሰጥ ፍቅር አለው። እግዚአብሔር እንዲሁ ወዶናል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ፍቅር እንዲሁ ነው። የእግዚአብሔር ፍቅር በምንም አይነት ነገር አይደለም የሚወደድ። እኔ ምርጥ ሰው አይደለሁም፣ እኔ እንደዚህ አይነት ሰው ነኝ ልትል ትችላለህ። በብዙ አይነት ነገር ውስጥ የገባው ሰው ነኝ፣ እንዴት እግዚአብሔርን ይወድሃል ትለኛለህ ልትል ትችላለህ። ኃጢአትን ነው የሚጠላው እግዚአብሔር፣ አንተን ግን ይወድሃል እግዚአብሔር። አንቺን ግን ይወድሻል። ኃጢአትን ነው የሚጠላው እግዚአብሔር። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ፍቅር ነው። እግዚአብሔር ልጁን ለኛ ሊያድነን የሰጠን፣ በልጁ የሚያምን የዘላለም ሕይወት አለው። ክብር ለእግዚአብሔር ይሁን። እግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ዘላለማዊ ነው። መጽሐፍ ቅዱስ ሲናገር ምን ይላል? በዘላለም ፍቅር ወድጄሻለሁ፣ በምሕረትም ሳብኩሽ ያለው እግዚአብሔር በኤርምያስ 31 ቁጥር 3 ላይ ፍቅሩ ዘላለማዊ ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ፍቅር የማይተው የማይለቅ ፍቅር ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ አንድ ጊዜ ከያዘን አይለቀንም። ፍቅሩ ሁል ጊዜ fresh ነው። ክብር ለኢየሱስ ይሁን። ይሄንን እያልኩኝ አንድ ሶስት ነገር ለመናገር እፈልጋለሁ። በተለይ ሶስት መሰረታዊ እውነቶችን ማወቅ ይገባናል። በተለይ የእግዚአብሔርን ፍቅር ስናስብ ማለት ነው። በወንጌል ውስጥ የምናየው የእግዚአብሔር ፍቅር ስለሆነ ማለት ነው። አንደኛ የዳንበት ወይንም የእውነተኛውን ወንጌል መሰረቱ እግዚአብሔር እንደሆነና ያም የእግዚአብሔር ፍቅር እንደሆነ ልንገነዘብ ይገባል ማለት ነው። ላኪውም ተላኪውም ፍቅር ናቸው። እግዚአብሔር ላከ በፍቅር ማለት ነው። ልጁም ኢየሱስ ክርስቶስ ደግሞ በፍቅር ተላከ፣ ራሱን ሰጠ። ያ የሚያሳየን ምንድን ነው? መሰረቱ ወንጌል የእግዚአብሔር ፍቅር እንደሆነ ነው ማለት ነው። ወንጌልን ለማካፈል ወይም ደግሞ ወንጌልን ለማገልገል የእግዚአብሔርን ፍቅር ለማወቅ መበርታት አለብን። ሁለተኛው ማለት ነው። ያለ እግዚአብሔር ፍቅር፣ እግዚአብሔርን ፍቅር ሳንረዳ ወንጌልን ይዘን መውጣት አንችልም። ወንጌልን ይዘን ልናገለግል አንችልም። ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ ፍቅርን ተከታተሉ፣ መንፈሳዊ ስጦታም ይልቁንም ትንቢት መናገርን በብርቱ ፈልጉ። ፍቅር ከአገልግሎት በፊት ስለሆነ ማለት ነው። ሁል ጊዜ ከማገልገላችን በፊት ፍቅርን ልንለማመድ ይገባል ማለት ነው። የእግዚአብሔርን ፍቅር ለማወቅ ልንበረታ ወይንም ልንከታተል ይገባል። የመጨረሻው ነገር Great Commission እና Great Commandment የማይነጣጠሉ ናቸው። ፍቅርና የወንጌል ተልእኮ ማለት ነው። ይህንን ማድረግ የምንችለው መቼ መሰላችሁ? ይሄ የእግዚአብሔር ፍቅር ሲገባን ነው። ውጤታማ አገልጋዮች እንሆናለን። ይህን በተመለከተ በሚቀጥለው ሳምንት የምንካፈለው ይሆናል። እግዚአብሔር አምላክ ይባርካችሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። አሜን።